ሰላም ውድ የዘአራዳ ዩቲዩብ ቻናል ቤተሰቦች፣ በመቀጠል ተከታዩን መረጃ ወደ እናንተ እናደርሳለን። ከመረጃው ጋር አብራችሁ እንድትቆዩ እንዲህ እንጋብዛለን። አሜሪካ ለቀጣዮቹ 60 ቀናት ቋሚ መኖሪያ ፍቃድ መስጠት ልታቆም ነው። ቀናቱ እየታዩ ሊጨምሩ አሊያም ደግሞ እስከ መጨረሻው ውሳኔ ሊደረግባቸው እንደሚችል የታወቀ ምንም ነገር የለም። ወደ ዝርዝሩ መረጃ ስንገባ፣ ፕሬዝዳንት ዶናልድ ትራምፕ በኮሮና ቫይረስ ምክንያት በአሜሪካ ለቋሚ የመኖሪያ ፍቃድ ለማግኘት የሚያመለክቱ የውጭ ዜጎች መቀበል ማቆማቸውን ተናግረዋል። ፕሬዝዳንቱ አሻሚ የሆነ ትዊታቸውን ከጻፉ እርምጃቸውን ካሳወቁ በኋላ ውሳኔው የአሜሪካውያንን ስራ ይታደጋል ብለዋል። አብዛኞቹ የቪዛ ጥያቄዎች በወረርሽኙ ምክንያት ቀድሞ የተቋረጡ በመሆኑ ይህን እንዴት ተግባራዊ እንደሚሆን የታወቀ ነገር የለም። የፕሬዝዳንቱ ተቺዎች ግን ዶናልድ ትራምፕ የቫይረስ ወረርሽኝ ምላሽ የሰጡበት መንገድ ስላሰለቻቸው ትኩረት ለመስረቅ ያደረጉት ነው ብለዋል። በአሜሪካ ከ45 ሺህ ሰዎች በላይ ከቫይረሱ ጋር በተያያዘ ሞተዋል። ዲሞክራቶች በበኩላቸው የትራምፕ አስተዳደር የቫይረሱ ወረርሽኝ ስደተኞችን ለማጥቃት የተጠቀሙበት ነው ሲሉ ይተቻሉ። ይህ የፕሬዝዳንቱ እርምጃ የምርጫ ዘመቻቸው አካል የነበረ ቢሆንም የኮሮና ወረርሽኝ መከሰት እንዲቀዛቀዝ አድርጎት ነበር። ፕሬዝዳንት ትራምፕ በሰጡት ጋዜጣዊ መግለጫ ላይ ይህ ውሳኔ ረቡዕ ዕለት ፊርማቸው እንደሚያኖሩበት ተናግረዋል። ይህ እገዳ አሜሪካ ምጣኔ ሀብት መሻሻል እስኪያሳይ ድረስ እንደሚቆይ ፕሬዝዳንቱ ጨምረው ገልጸዋል። ሰኞ ዕለት የትኛውም ወደ አሜሪካ የሚደረግ ጉዞ ለማገድ ቃል የገቡ በኋላ አንዳንድ የቢዝነስ ሰዎች ተቃውሞ በማሰማታቸው የመጀመሪያ እቅዳቸውን ሰርዘውታል። የፕሬዝዳንቱ የቀደመ ውሳኔ በግብርና ላይ፣ በጉልበት ስራዎች ላይ በመሳተፍ እንዲሁም ከፍተኛ የቴክኖሎጂ ባለሙያ ሆነው ለሚቀጠሩ ጊዜያዊ ቪዛ ለመስጠት እንደሚያስችል ሲሉ ጊዜያዊ ቪዛ ለመስጠት አያስችልም ሲሉ ነበር ቅሬታቸውን ያሰሙት። በአሜሪካ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ ከ20 ሚሊዮን በላይ አሜሪካውያን ስራቸውን አጥተዋል። ፕሬዝዳንት ትራምፕ እነዚህ አሜሪካውያን ተመልሰው ስራ እንዲይዙ የማድረግ ኃላፊነት አለብን ብለዋል። አክለውም በቫይረሱ ምክንያት ስራቸውን ያጡ አሜሪካውያን በሌሎች ስደተኞች ስራቸውን እንዲነጠቁ ማድረግ ስህተት ነው፣ ፍትሐዊም አይደለም ሲሉ ጨምረዋል። በተጨማሪ ለአሜሪካውያን ሰራተኞች መከላከል ነው የምንፈልገው፣ ወደፊት ደግሞ የበለጠ እንከላከላለን በማለት ለዚህ እርምጃቸው አንዳንድ የሚዘለሉ ነገሮች እንደሚኖሩ ፍንጭ ሰጥተው ነበር። ይህ የፕሬዝዳንት ውሳኔ ግን የሕግ ተግዳሮት ይገጥመዋል የሚሉ አልጠፉም። እንደ ጆን ሆፕኪንስ አሁናዊ መረጃ ከሆነ አሜሪካ በኮሮና ቫይረስ ክፉኛ ከተጎዱ አገራት መካከል ስትሆን እስካሁን ድረስ 820 ሺህ ሰዎች በቫይረሱ መያዛቸው ተዘግቧል። የአሜሪካ green card ህጋዊ ቋሚ መኖሪያ ፍቃድ ሲሆን ለአሜሪካ ዜግነት ለማመልከት እድል ይሰጣል። አሜሪካ በየዓመቱ 1 ሚሊዮን green card ትሰጣለች ሲል መረጃው የያዘውን ሀሳብ እንዲያጠቃልላል። ለዛሬ ያዝንላችሁ መረጃ ይሄን ይመስላል። ዘአራዳ ዩቲዩብ channel subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያልን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።